በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በመላው ዓለም የምትገኙ የተዋሕዶ ልጆች ሁላችሁም በእግዚአብሔር ፍጹም የሰላምታ ድምፅ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? ልዑል እግዚአብሔር ቸርነቱን ምሕረቱን እያበዛልን እየጠበቀን ለዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የጌታችን እናት ድንግል ማርያምም እንዲሁ የከበረች የተመሰገነች ትሁንልን። እንግዲህ ለዛሬ ያዘጋጀነው ዝማሬ እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው አልፎ በዚያ እኖራለሁ የሚል ሀሳብ ያለው ዝማሬ ነው ያዘጋጀውላችሁ። የተስፋይቱን ምድር እንደምንወርሳት አስረግጦ የሚያሳየን፣ በዛም መልካም ነገር እንዳለ የሚያሳየን፣ የዘላለም ሕይወት እንዳለ የሚያሳየን የዝማሬ ሀሳብ ነው። አብረን እግዚአብሔር እናመሰግናለን። እግዚአብሔር አምላክ ከሁላችን ጋር ይሁን። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። የተሸለመችው መኖሪያ ቤቴ፣ ያጌጠችው ድንኳን መክበሪያ ቤቴ፣ እግዚአብሔር ለልጁ ለእኔ ያዘጋጃል። አዲሲቷ ሰማይ ኢየሩሳሌም ናት። አዲሲቷ ሰማይ ኢየሩሳሌም ናት። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። ዓለም ሳይፈጠር ጌታ ያሰናዳ ማርና ወተት ያልተቋረጠባት፣ የጎደለ ነገር እንከን የሌለባት የዘላለም ቤቴ ኢየሩሳሌም ናት። የዘላለም ቤቴ ኢየሩሳሌም ናት። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። ምንም አልጨነቅ ለሚቀረው ነገር፣ ልክ እንደ ትናንቱ ነገንም ለማይኖር፣ ሁሉም ከንቱ ሲሆን ከፀሐይ በታች፣ የእግዚአብሔር ክንድ ግን ሁሌም የሚመች፣ የእግዚአብሔር ክንድ ግን ሁሌም የሚመች። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። 12 ደጆች የተሰሩላት፣ የሐዋርያት ስሞች የተጻፉባት፣ መቅደሷ በጉ ነው ሁሉን የሚገዛ፣ የዘላለም ንጉሥ ምሕረቱ የበዛ፣ የዘላለም ንጉሥ ምሕረቱ የበዛ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። እነሆ አዲስ ሰማይና አዲስ ምድርን አየሁ። ፊተኛው አልፎ በዚያ እኖራለሁ። ፊተኛው አልፎ በዚያ እኖራለሁ። ስለ ዝማሬው አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።